እንዴት ናችሁ የተወደዳችሁ ተመልካቾቼ፣ subscriber ኦቼ፣ የኔ ውዶች? በጣም ነው የምወዳችሁ። እሺ ሁሌ አስታውሱልኝ። ዛሬ ደግሞ ማንቸስተር ሲቲ ከተማ ውስጥ እየተዟዟርኩኝ ነበረ። UK ላይ እንደምኖር ታውቃላችሁ። የት state እንደሆነ ግን ያው እናንተ ራሳችሁ ድረሱበት። አሁን ለዛሬ ማንቸስተር ሲቲን ዞር ዞር እያልኩ ስቴዲየሙን ኦልድ ትራፎርድን ከውጭ በኩል ከውስጥ በኩልም ያለውን ነገር ለማየት እንሞክራለን። ግን በዚህ አጋጣሚ ጨዋታ ተሰርዞ ነበር እኔ በሄድኩበት ቀንና ያለውን ነገር ብቻ የውጭውን ድባብ አሳያችኋለሁ ማለት ነው። በሚቀጥለው ደግሞ ጨዋታውን ሄደን በደንብ በስነ ስርዓት እንከታተላለን፣ እንቀርጻለን። እንደውም በቃ vibe ኡን አሳያችኋለሁ። ለአሁኑ ግን ውጭውን ላሳያችሁ፣ አካባቢውን በዛው እዩት። በ20ኛው ክፍለ ዘመን የመጀመሪያዎቹ አስርት ዓመታት ማንቸስተር ዩናይትድ የቤት ግጥሚያቸውን በባንክ ስትሪት 50 ሺህ ስቴዲየም ተጫውተዋል። የዚያን ጊዜ ፕሬዚዳንት ዴቪስ ያን እጥፍ አቅም ያለው አዲስ ስታዲየም ለመስራት ማቀድ ጀመሩ። በትራፎርድ ፓርክ የኢንዱስትሪ ስቴት አቅራቢያ አንድ ቦታ ተመረጠና አርክቴክት አርኪባልድ ሊዎች የስታዲየሙን ዲዛይን እንዲሰራ ተሾመ ማለት ነው። ኦልድ ትራፎርድ በየካቲት 19 ቀን 1910 በማንቸስተርና ሊቨርፑል 3 እና 4 መካከል በተደረገ ጨዋታ በይፋ ተከፈተ ማለት ነው። ስቴዲየሙ በዚያን ጊዜ አንድ የተሸፈነ የመቀመጫ እና በሶስቱ ጎኖች ላይ ክፍት እርከኖች ነበሩት። አቅሙ በትንሽ ከ80 ሺህ በላይ ነበር የሚይዘው። እንደ አውሮፓውያን አቆጣጠር በ1934 በተባበሩት የመንገድ እርከን ላይ ጣሪያ እስኪገነባ ድረስ በስቴዲየሙ ላይ ጥቂት ለውጦች አድርገዋል። እንደ አውሮፓውያን አቆጣጠር በ1939 ኦልድ ትራፎርድ በኤፍኤ ካፕ የግማሽ ፍጻሜ ጨዋታ በቮልስ እና በግሪምስቢ ታውን መካከል ከፍተኛውን የ76,962 ተመልካቾችን አስመዝግቧል። ኦልድ ትራፎርድ ፓርክ ኢንዱስትሪ ስቴት ካለው ቅርበት የተነሳ ኦልድ ትራፎርድ በሁለተኛው የዓለም ጦርነት ወቅት በጀርመን የአየር ወረራ ክፉኛ ተጎድቶ ነበረ። ስታዲየሙን መልሶ ለመገንባት 8 ዓመታት ፈጅቶበታል። መዘግየቶቹ የተፈጠሩት ከጦርነቱ በኋላ ባለው ውስን ሀብት ነው እና በዛን ጊዜ ዩናይትድ ተጫውቷል በሜንፎርድ የተፎካካሪ ማንቸስተር ሲቲ መሬት ላይ ማለት ነው። እንደ አውሮፓውያን አቆጣጠር በ1949 ማን ዩናይትድ ወደ ተገነባው ትንሽ ቢሆንም ወደ ኦልድ ትራፎርድ ተዛወረ ማለት ነው። በቀጣዮቹ አስርት ዓመታት ውስጥ ተጨማሪ ማሻሻያዎችና መስፋፋቶች ተደርገዋል። ይህንን በ1990ዎቹ የተባበሩት ሮድ ሰሜን ስታንድ ሙሉ በሙሉ መታደስ አብቅቷል ማለት ነው። ይህ መቆሚያ በብሪቲሽ መሬት ላይ የሚገነቡትን የመጀመሪያዎቹ የግል ሳጥኖችም ይዟል። ኦልድ ትራፎርድ በ1966ቱ የዓለም ዋንጫው ከተደረጉ ጨዋታዎች ወይም የመጫወቻ ስፍራዎች አንዱ ሲሆን በዚህ ወቅት ሶስት የምድብ ጨዋታዎችን አስተናግዷል። በእነዚህ ዓመታት የስቴዲየሙ አቅም ወደ 60 ሺህ አካባቢ ሰዎችን የመያዝ አቅምም ተለውጦ ነበረ። በነገራችን ላይ እንዳየሁት ከሆነ ማህበረሰቡ ወይም የአካባቢው ሰዎች ማለት ነው እዛ አካባቢ ላይ ሄደው ይጫወታሉ፣ ልጆቻቸው በጣም ያሰለጥናሉ። እኔ ምን አልኩ፣ በቃ ለኢትዮጵያ ተመኘሁ እንደዚህ አይነት ነገር እንዴት ነው የሚኖረን? መቼ ነው የምናድገው? መቼ ነው የምንለወጠው ብዬ የምሬን ነው የጓጓሁት። በዛ ላይ ደግሞ ኢትዮጵያ ላይ እንደምትመለከቱት ያለውን የኢኮኖሚ ችግር እረዳለሁኝ። ግን ደግሞ ስቴዲየም አካባቢያችን ላይ የለም። በዛ ላይ ወጥታችሁ የምትመለከቷቸው ነገሮችም የሉም። ሰዎቹም ደግሞ በቃ በጭንቅ በፍርድ ነው የሚያሳዩአችሁ። ሰፈር ላይ አንዳንድ ነገሮች ካሉ ሰዎች መጫወት አይችሉም፣ ህጻናት መጫወት አይችሉም። እንደገና ደግሞ ለተለያየ ልማት እየተባለ ሰው ይነሳል። እንደገና ከህፃንነታችን ጀምሮ የተሰራብን ምንም ነገር የለም። Especially ደግሞ ለዚህ ለተተኪው ትውልድ ወይም ደግሞ ለሚመጣው የኢትዮጵያ ተጫዋቾች ምንም የተደረገ ነገር የለም፣ ስቴዲየምን ጨምሮ ማለት ነው። Even ቦሌ ጋር ያለው አዲሱ ስቴዲየም ራሱ እንዲገነባ በጣም ከብዙ ጊዜያት እና ወቅታት በኋላ ነው ነገሮች መገንባት የጀመሩት። እኔ በቦታው ሄጄ ለማየት ሞክሬ ነበረ፣ ግን እውነት ለመናገር የሚያረካና እሰይ የሚያስብል ለውጥ አላየሁበትም። ግን እዚህ በምታምኑት ነገር በቃ ብነግራችሁ በጣም ነው የምትገረሙት። እንዴት ብላችሁ ብትጠይቁኝ ያየሁት ነገር አንደኛ ማህበረሰቡ በደንብ ነው በቃ like ወጥቶ ነው የሚጫወተው፣ ወጥቶ ነው የሚዝናናው። And weekend ነበረ የሄድኩት፣ ሻይ ቡና እያሉ እንደገና ደግሞ የተለያዩ ቲሸርቶችን ራሱ እዛ ቦታ ላይ በማሳተም የሚወዱትን የልጆቹን ለምሳሌ ማንቸስተር ላይ የሚወዱትን ክለብ ተጫዋቾች ማለት ነው ያሳትማሉ፣ ቁጥሩን ያሰራሉ፣ ቡና ሻይ ይላሉ፣ walk ያደርጋሉ። እና ማህበረሰቡ እንዴት ለኳስ ያለው ቦታ፣ ለዛ ነው የእንግሊዝ ኳስ ያደገው፣ የእንግሊዝ ኳስ የተመነጠቀው። ለዛ ነው የእንግሊዝ ኳስ በተለያየ አቅጣጫ ላይ ለውጥን ማምጣት የቻለው። ኢትዮጵያ ላይ ብትመለከቱ ግን የ Europe የሆነ ነገር እንኳን ጨዋታ ሲኖረን እንዴት ነው የምንሸማቀቀው? እንዴት ነው የምናዝነው? እንዴት ነው የሚደብረን? እንዴት ነው በቃ የሚሰማን? እንደገና የ physical appearance ኣቸው plus የአፍሪካ ጨዋታ ላይ ከሌሎቹ ጋር እንኳን እኛ መነጻጸር እንኳን አልቻልም።
ከሱ በላይ ደግሞ እኔ በጣም የሚደብረኝ ነገር ቢኖር like የዓለም ዋንጫም ሆነ የምናምን ዋንጫ፣ like የኢሮፓ ሊግ፣ I don't know, like ምንም ነገር ሲደረግ ማህበረሰቡ ላይ የምታዩት ደስታ አለ፣ ፈገግታ አለ። ኢትዮጵያ ላይ እንደዚህ አይነት ነገር የለም። ለምን? መንግስትም አይደግፍም። ፍላጎትም ያላቸው ልጆች ደግሞ ከሆነ ጊዜ በኋላ ላይ ይጠፋሉ። Even ባለፈው ካስተዋላችሁ like ወደ 10 ወደ ስንት ነው የሆኑት? ወደ ስንት ነበረ? I don't know፣ ብቻ እነዛ ተጫዋቾች ወጥተው ጠፍተዋል አሜሪካ ሀገር አለ። ይሄ የሚያሳየው እንግዲህ ለኢትዮጵያ እግር ኳስ ያላቸውን ምንም ተስፋ እንደሌለው የሚያሳይ ነው። ምክንያቱም አንድ ሰው ውጭ ሀገር ወጥቶ ወደ system ኡ ገብቶ ጎበዝ ከሆነና ካለፈለት የሙያ ነገሮችን እየሰራ፣ ካልሆነም ደግሞ ዲግሪ ማስተርስ ይዞ ከወጣ በዛ ነገር ተወዳድሮ ተቀጥሮ ቆንጆ ነገሮችን የማግኘት አቅም probability አለው። ግን አንድ ኳስ ተጫዋች ከ20 ምናምን አመቱ በላይ መጥቶ እንዴት ነው ያንን ህልሙን፣ ያንን vision ኑን፣ ያንን ራዕዩን፣ ገባችሁ፣ ለማይሆን ነገር ነው የሚያባክነው፣ ወጣትነቱን የሚያወጣው ማለት ነው። So እነዛ ልጆች ሲጠፉ በጣም ነው የከፋኝ፣ በጣም ነው የደበረኝ። ምክንያቱም እንደ ሀገር እንደ ማህበረሰብ ይሰማችኋል፣ ይከፋችኋል። ውጭ እንዳለ እንደሚኖር እንደኔ አይነት ሰው ደግሞ ያለው ነገር ስለሚያውቅ አንድ ወጣት የራሱን አላማ፣ የራሱን ግብ፣ የራሱን አስተዋጽኦ ማድረግ የሚችለውን ነገር ትቶ even ኢትዮጵያ ላይ 100,000፣ 70,000፣ 80,000 ከትንሽ እንኳን ብትጀምሩ ብዙ ያገኛሉ። ግን ያው ከፍ እያሉ ሲመጡ ደግሞ ቤተሰብ ሲመሰርቱ like እንደ አዳነ ምናምን ሲሆኑ የተሻለ ነገር ያስፈልጋቸዋል። ለምን እንደኛ እንደ ውጮቹ አይደሉም፣ እረዳለሁ። ለምን እነሱ ብዙ ሰርተው ስለሆነ ጡረታ የሚወጡት፣ ገባችሁ? ምንም ነገር ተኝተው መብላት ይችላሉ። ግን ኢትዮጵያ ላይ አይደለም። ከሆነ ጊዜ በኋላ ላይ you have to like የሆነ ነገር ያስፈልጋቸዋል። Understand አደርጋለሁ። ግን ባይጠፉ ኢትዮጵያ ላይ ቢሆኑ ብዬ ከምመኛቸው ልጆች መካከል እነሱ ነበሩ። ግን አላቅም፣ የአሜሪካን ነገር አላቅም። አሜሪካ ላይ አሪፍ ነገር ሊኖራቸው ይችላል። አሜሪካ ላይ ቆንጆ ነገር ሊኖር ይችላል። Then ጉልበታቸውን ተጠቅመው ተፍተፍ ብለው ብራቸውን save አድርገው ደግሞ ወደ ኢትዮጵያ መግባት ደግሞ አይችሉም citizen እስከሚሆኑ ከኢትዮጵያ ስለሆነ የወጡት። So እሱ ደብሮኛል። በዚህ አጋጣሚ ለ subscriber ኦች ልንገራችሁ ብዬ ነው። ግን እኔ ኳስ ደስ ይለኛል። ኳስ ደስ የሚለኝ እንዴት ነው? Mood ሲኖረው ነው። ለምሳሌ የዓለም ዋንጫ ሊሆን ይችላል። Like እንደዚህ የ group አሁን እኛ ሀገር ጊዮርጊስ and ኢትዮጵያ ቡና በጣም ሲጫወቱ ማየት ያስደስተኛል። አልገባሁም፣ ግን ጓደኞቼ ጋር ሄጄ ማየት access ኡ ነበረኝ ከውጭ። And ደግሞ አንድ ሁለት ጊዜ መዘገብ አጋጣሚውን አግኝቼ ዘግቤያለሁ፣ ግን ጨዋታውን የመከታተል አቅም አልነበረኝም። በጣም ነው ደስ የሚለኝ ነገር ጨዋታ ማየት፣ የኢትዮጵያ ኳስ ከአፍሪካ ሀገራት ጋር ሲሆን ምናምን ማየት ደስ ይለኛል። ግን ማንቸስተር አርሴናል እየተባባሉ መጣላት ብዙም አልወድም። Hopefully ለኳስ በጣም ትልቅ ቦታ አለኝ። ምንም አልዋሻችሁም፣ ያስደስተኛል። ግን ሰው ያስፈልገኛል አብሮኝ የሚያይ ሰው፣ ሌላ ሰው ስል ስለሆነ የማየው። እና እኔ UK በአጠቃላይ የተለያዩ state ኦች ላይ የመዟዟርን probability ወይም ምንድነው የሚባለው አጋጣሚ፣ right, yeah አግኝቼ ነበር። እና ባገኘሁት አጋጣሚ በሙሉ ለኳስ ያላቸውን ቦታ፣ ለኳስ ያላቸውን ፍቅር፣ ልጆቻቸው ላይ እንዴት እንደሚሰሩ። በነገራችን ላይ ውጭ የምትኖሩ ልጆች ማለት ነው አትሸወዱ፣ ልጆቻችሁን ስፖርታዊ ነገር ላይ አስገቧቸው። Because ውጭ ሀገር ይሄ ጾታ መቀየር፣ lesbian፣ gay የተባለ ነገር እንዳለ ታውቃላችሁ። So እሱ ነገር ለመቅረፍ አንደኛው መፍትሄ ልጆች ወደ ስፖርታዊ ማንነት ውስጥ እንዲገቡ ማድረግ ነው። ኳስ፣ ቦክስ፣ ካራቴ ሊሆን ይችላል፣ music ሊሆን ይችላል፣ something else፣ ብቻ አእምሯቸው ሊያድስ የሚችል ነገር ውስጥ ከገቡ ይሄ ትርኪ ምርኪ ነገር ውስጥ አይገኙም። Plus ደግሞ ከቤተሰብ ጋር time ይኖራቸዋል። ለምን ኳስ ሲጫወቱ፣ basketball ሲጫወቱ፣ tennis table ሲጫወቱ like ታወራላችሁ፣ communicate ታደርጋላችሁ አለ አይደለ? ከ class ወደዛ ትኩረት ያደርጋሉ ማለት ነው። ሁለቱንም አያይዘው። So እዚህ ጋር እንደምታዩት even እንዴት እንደሚኮሩበት like ኦልድ ትራፎርድ ላይ like ቆመው ያገኟቸውን ዋንጫዎች እያዩ፣ ፎቶ እየተነሳሱ፣ ሻይ ቡና እያሉ፣ ከቤተሰብ ጋር እየተጫወቱ፣ ምን ልበላችሁ በጣም በሚገርም ሁኔታ ነው ጊዜ ያሳለፍኩት። I think በጣም ጫጫታ ያለው ቦታ አይመቸኝም። ቀበና ተወልዶ እንዳደገ ሰው አይደለሁም። By the way, like ደስ ይለኛል like አርብ ወይ ቅዳሜ ምናምን እንደዚህ አይነት ቦታ ፈታ ማለት፣ ግን the rest of the days like I just wanna be calm፣ ዝም ያለ የራሴን ነገሮች ማድረግበት፣ ከ family ጋር ማሳልፍበት አይነት ኑሮ የሚመቸኝ አይነት ሰው ስለሆንኩ ማንቸስተር ትንሽ ግርግር አላት፣ ግን እንደ ለንደን አይደለች። ገባችኋል ያልኩት ግን ተመችቶኛል። ቆንጆ አድርጌ አሳልፌያለሁ ማንቸስተር ላይ፣ ብዙም ሰዓት ባይሆንም ግን ቆንጆ ጊዜ አሳልፌያለሁ። Next ደግሞ ሌላ state ላይ ያሳለፍኩትን ነገሮች ደግሞ አሳያችኋለሁ። እስከዛው ግን የት እንደምኖር እስቲ ገምቱ። UK ላይ የት ሀገር ነው አሁን የቆየሁት ያለሁት የት ነኝ የሚለው ብትነግሩኝ ደስ ይለኛል። እንደገና ደግሞ UK ውስጥ እንዲሰራላችሁ የምትፈልጉትን ነገር እናወራለን ማለት ነው። ኢትዮጵያም ያላችሁ ተመልካቾቼ፣ አረብ ሀገር፣ Europe፣ ሁላችሁንም በጣም ወዳችኋለሁ፣ አከብራችኋለሁ።
ታማኝ ሆናችሁ subscriber ኦች ከኔ ጋር ስለቆያችሁ ስላላችሁ thank you። ያስጨነቃችሁ ነገር ባላችሁበት ቦታ ይጥፋ። ሰላም፣ ፍቅር፣ አንድነት፣ እንተጋገዛለን። ብቸኝነትን አብረን እንወጣለን፣ ጓደኛ እንሆናለን። So subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. Everything I do so